የእንግሊዝ ፕሪምየር ሊግ የ12ኛ ሳምንት ጨዋታዎች ከዓለም አቀፍ ረፍት መልስ ዛሬ ሲቀጥሉ ማንቸስተር ሲቲ በኢትሃድ ቶተንሃም ሆትስፐርን ምሽት 2 ሰዓት ተኩል ላይ የሚጋብዝበት ጨዋታ የሳምንቱ ትልቁ ጨዋታ ነው ማለት ይቻላል። በፔፕ ጋርዲዮላ የአሰልጣኝነት ዘመን ለመጀመሪያ ጊዜ በሁሉም ውድድሮች ባለፉት አራት ጨዋታዎች የተሸነፈው ማንቸስተር ሲቲ የአሰልጣኙን ውል ባራዘመበት ማግስት እንግዲህ ከቶተንሃም ጋር ጠንካራ ፉክክር ያለው ጨዋታ ያደርጋል ተብሎ ይጠበቃል። በፕሪሚየር ሊጉ በርካታ ግቦችን ካስቆጠሩ ሶስት ክለቦች ውስጥ ግንባር ቀደም የሆኑት ማንቸስተር ሲቲ እና ቶተንሃም ሆትስፐር ዛሬ የሚያደርጉት ጨዋታ ግቦች የሚኖሩበት አዝናኝ ጨዋታ ይሆናል ተብሏል። ስፐርስ በሊጉ በ11 ጨዋታዎች 23 ግቦችን በማስቆጠር በርካታ ግቦችን ያስቆጠረው የፕሪሚየር ሊጉ ክለብ ሲሆን ማንቸስተር ሲቲ ደግሞ ከብሬንፎርድ ጋር እኩል 22 ግቦችን በማስቆጠር በሊጉ በርካታ ግቦችን ያስቆጠረው ሁለተኛው ክለብ ነው እና ዛሬ ሁለቱ ክለቦች የሚያደርጉት ጨዋታ ግቦች እንደሚኖሩት ይጠበቃል። ማንቸስተር ሲቲ በየጨዋታው 22.3 የግብ የሚሆኑ እድሎችን ወይም ሙከራዎችን በማድረግ ቀዳሚው ክለብ ሲሆን በሊጉ የአንጄ ፖስቴኮግሉ ቡድን ደግሞ 21.7 ግብ የሚሆኑ እድሎችን በመፍጠር ሁለተኛው ነው። ሁለቱ ክለቦች በጋራ በሊጉ 401 ሙከራዎችን ማድረግ ችለዋል እና ዛሬ እንግዲህ ሁለቱ ክለቦች የሚያደርጉት ጨዋታ በጣም ጠንካራ ፉክክር የሚኖረው፣ ግቦችም ሊታዩበት የሚችሉበት ጨዋታ እንደሚሆን እየተነገረ ነው የሚገኘው። በተለይ ባለፉት ጊዜያት ወደ ኢቲሃድ መጥቶ በተከታታይ ግቦችን ማስቆጠር የቻለ ክለብ ሆኗል ቶተንሃም ሆትስፐር። ሌሎች በተለይ ፕሪሚየር ሊጉ ክለቦች ይህንን ማድረግ አልቻሉም። ነገር ግን ቶተንሃም ሆትስፐሮች ይህንን ማድረግ ችለዋል እና ከዚህ አንጻር ዛሬም ምናልባት ግቦች ሊታዩበት የሚችል ጨዋታ እንደሚሆን እየተገለጸ ነው የሚገኘው። ባለፉት እንግዲህ አምስት አጋጣሚዎች ሁለት ግቦችን ቢያንስ ማስቆጠር ችለዋል። ባለፉት ሶስት አጋጣሚዎች በሊጉ ኢቲሃድ ላይ መጥተው ቶተንሃሞች ሁለት ግቦችን ቢያንስ ማስቆጠር ችለዋል እና ማንም የፕሪሚየር ሊግ ክለብ ማንቸስተር ሲቲ ላይ በሜዳው መጥቶ በተከታታይ ይህን ያክል ግቦችን ማስቆጠር የቻለ ቡድን የለም እና ከዚህ አንጻር የአንጄ ፖስቴኮግሉ ቡድን ዛሬ ለማንቸስተር ሲቲ ፈተና ሊሆን እንደሚችል ተነግሯል። ከትላንት በስቲያ በሲቲ እስከ 2027 የሚያቆያቸውን የ2 ዓመት የውል ማራዘሚያ የፈረሙት ፔፕ ጋርዲዮላ ባለፉት አራት ጨዋታ በተለይ በተከታታይ የተሸነፉበትን ሁኔታ ካለፉት 4 ዓመታት በተከታታይ የፕሪሚየር ሊጉ ሻምፒዮን ከሆኑበት ወቅት ጋር በማነጻጸር የአንድ ሳንቲም ሁለት ገጽታ ነው በማለት ሁኔታው የሚያስጨንቃቸው እንዳልሆነ ነው የተናገሩት። ፔፕ ጋርዲዮላ ክለባቸው በፕሪሚየር ሊጉ የቀረበበት የ115 ክሶች በቀጣይ ዓመት ውሳኔ የሚሰጥባቸው ቢሆንም ክለባቸው እንዲወርድ ቢደረግ እንኳን ግን አብረው ከክለቡ ጋር በመውረድ እንደሚቀጥሉ ነው አሰልጣኙ የተናገሩት። ፔፕ ከ6 ወር በፊትም ተናግሬያለሁ፣ ቃለመጠይቅ ያለ ማየት ትችላላችሁ። ሁሉም ክለቦች ስህተት ሰርታችኋል ብለው ሲወነጅሉን ነበር። አንዳንዶች ክለቡ ከወረደ ምን ይፈጠራል ብለውኝ ነበር። እዚሁ ቆያለሁ። ክለቡ ከወረደም በሊግ አንድ እንኳን ቢሆን አብሬ ወርጄ ክለቡን አሰለጥናለሁ ሲሉ ነው ፔፕ ጋርዲዮላ አስተያየታቸውን የሰጡት። የፔፕ ጋርዲዮላን አስተያየት በጥቂቱ ሰምተን እንመለስ።
So what happened? You got relegated. I will be here. Next year we'll come up to the, I don't know, the position of the conference they're going to bring us. We're going to come up and come up. We're going to come back to the Premier League. I knew it there and I feel it now. I should stay here, of course, because they want me for the obvious reasons, for the results. Of course, we know each other for a long time, but all my decisions have been in my life.
ፔፕ በተለይ በርካታ የፕሪሚየር ሊጉ ክለቦች እኛ እንድንቀጣ ይፈልጋሉ። ቢያንስ 75% የሚሆኑት ክለቦች እኛ እንድንቀጣ ይፈልጋሉ። እነሱ ከጀርባ የሚያደርጉትን አውቃለሁ ሲሉም አስተያየታቸውን ሰጥተዋል። ባለፉት አራት ተሸንፈናል። አራት ተከታታይ ጨዋታዎች ተሸንፈናል። እኔና ጓደኞቼ ይህንን ለመቀየር የምንችል ይመስለኛልና እናደርገዋለን። ስለዚህ ውላችንንም አራዝመናል። ከማንም በላይ ይህንን ውጤት ለመቀየር እኛ እንችላለን። ውላችንም ማራዘማችንም ይገባናል። ባለፉት ዓመታት ካሳካነው ነገር አንጻር ይሄ የሚበዛብን አይሆንም ሲሉ አስተያየታቸውን ሰጥተዋል። በክሱ ጉዳይ ግን የሁለቱ አካላት ጠበቆች የሚመለከቱት ጉዳይ ይሆናል ሲሉም ነው አስተያየታቸውን የሰጡት። በዛሬው ጨዋታ ላይ እንግዲህ ከማንቸስተር ሲቲ በኩል አማካኙ ማቴዎ ኮቫቺች ለሀገሩ ክሮሺያ ሲጫወት እንግዲህ ጉዳት ማስተናገዱን ተከትሎ በዛሬው ጨዋታ እንደማይኖር ተገልጿል። ጆን ስቶንስ እና ማኑኤል አካንጂ እንግዲህ የመግባታቸው ነገር አጠራጣሪ ነው ተብሏል። ነገር ግን የመግባት እድላቸውም ሰፊ እንደሆነ ነው ፔፕ ጋርዲዮላ የተናገሩት። ጀርሚ ዶኩ፣ ፊል ፎደን እና ጃክ ግሪሊሽም ለጨዋታው ዝግጁ የሆኑ ሌሎች የሲቲ ተጫዋቾች እንደሆኑ የተገለጸ ሲሆን ሩበን ዲያዝ እና ናታን አኬ ግን ከጨዋታው ውጪ ናቸው ተብሏል። በተለይ አራት ተከታታይ ሽንፈታቸውን የጀመሩት በካራባው ካፕ በቶተናም ተሸንፈው ነበር ማንቸስተር ሲቲዎች እና ይህንን በተለይ በመጀመሪያ በካራባው ካፕ ያሸነፋቸውን ቶተናም ሆትስፐርን ለመበቀል ዛሬ እድል እንደሚኖራቸው እየተነገረ ነው የሚገኘው። ነገር ግን የባላንዶር አሸናፊው ሮድሪ አለመኖር አሁንም በአማካይ ስፍራው ላይ ክፍተት ይፈጥራል ተብሏል። ደግሞ ኮቫቺችም በጉዳት ያለመሰለፉ በዛሬው ጨዋታ ማንቸስተር ሲቲዎች ሊፈተኑ እንደሚችሉ እየተነገረ ነው የሚገኘው። የቶተናሙ አሰልጣኝ አንጄ ፖስቴኮግሉ አማካኛቸው ሮድሪጎ ቤንታኩር ላይ የተላለፈው የሰባት ጨዋታ ቅጣት ላይ ክለቡ ይግባኝ መጠየቁን እንደሚደግፉት ተናግሯል። ቤንታኩር የክለብ አጋሩ ሶን ሂዩንግ ሚን የሰጡ አስተያየት እንግዲህ የዘረኝነት አስተያየት ነው በሚል በእንግሊዝ ፕሪምየር ሊግ የሰባት ጨዋታ እገዳና የ100,000 ፓውንድ የገንዘብ ቅጣት እንደተላለፈበት ይታወሳል። አንጄ ፖስቴኮግሉ ቤንታኩር ከባድ ስህተት ሰርቷል፣ የሚሰጠውን ቅጣት እንደምንቀበል ተናግረናል። ነገር ግን በመጀመሪያ ጥፋት እንደዚህ አይነት ከበድ ያለና አስከፊ የሆነ ቅጣት ማስተላለፍ አስተማሪ አይመስለኝም ሲሉ ፖስቴኮግሉ ተናግሯል። እኔም በተጫዋችነቴም በሌሎችም ዘመናት በተደጋጋሚ ስህተቶችን ሰርቻለሁ። ነገር ግን እንዲህ አይነት harsh የሆነ ወይንም በጣም መጥፎ የሚባል እርምጃ ከእንግሊዝ ፕሪምየር ሊግ አልጠብቅም ነበር ሲሉ አስተያየታቸውን ሰጥቷል። ክለቡም በተለይ ይግባኝ መጠየቁ ቅጣቱን በተመለከተ ተገቢ እንደሆነ ነው አውስትራሊያዊው አሰልጣኝ በሰጡት አስተያየት የተናገሩት። አንጄ ፖስቴኮግሉ በዛሬው ጨዋታ የተከላካያቸው ክርስቲያን ሮሜዮ በምሽቱ ጨዋታ በጉዳት እንደማይሰለፍም ነው የተናገሩት። ማንቸስተር ሲቲ ቶተናምን በገጠመባቸው ባለፉት 10 ጨዋታዎች በሶስቱ ብቻ ሲያሸንፍ በሁለቱ አቻ ተለያይቶ እንግዲህ በአምስቱ ተሸንፏል። ስፐርስ ከሜዳ ውጪ ዘንድሮ ጥሩ የሚባል ውጤት ግን እያስመዘገበ አይደለም። በመጨረሻ ባደረጋቸው 11 ጨዋታዎች በሁለቱ ብቻ ነው ማሸነፍ የቻለው፣ በሰባቱ ተሸንፏልና ዛሬ እንግዲህ ከሜዳ ውጪ መጥፎ ሪከርድ ይዞ ነው ማንቸስተር ሲቲን ቶተንሃም ሆትስፐር የሚገጥመው ማለት ነው። ካለፉት 15 ከሜዳቸው ውጪ በሁሉም ውድድሮች ካደረጉት ጨዋታ ሁለቱም ብቻ ነው የአንጄ ፖስቴኮግሉ ቡድን እንግዲህ ከሜዳ ውጪ ማሸነፍ የቻለው፣ በ10ሩ ተሸንፏል እና ይሄ ከሜዳ ውጭ ያለው መጥፎ ውጤት በተለይ በዛሬው ጨዋታ ላይ እንግዲህ ለቡድኑ ውጤታማነት ጥላ እንዳያጠላበት ተሰግቷል። ነገሮችን እንግዲህ በፍጥነት አንጄ ፖስቴኮግሉ ያስተካክላሉ ተብሎ ነው የሚጠበቀው። ሌላው በዛሬ ከሚከናወነው የእንግሊዝ ፕሪምየር ሊግ ጨዋታዎች መካከል ተጠባቂ የሚሆነው የኢንዞ ማሬስካ ቸልሲ ወደ ኪንግ ፓወር ስቴዲየም ተጉዞ ሌስተር ሲቲን 9 ሰዓት ተኩል ላይ የሚገጥምበት ጨዋታ ይሆናል። በተለይ ኢንዞ ማሬስካ ወደ ቀድሞ ክለባቸው የሚመለሱበት ጨዋታ ከመሆኑ ጋር በተገናኘ በምን መልኩ በቀበሮቹ ደጋፊዎች አቀባበል ይደረግላቸዋል የሚለው ተጠባቂ ነው። በክረምቱ የዝውውር መስኮት እንግዲህ ያሳደጉትን ወደ ፕሪሚየር ሊጉ የመለሱትን ሌስተር ሲቲ ለቀው ቸልሲን መቀላቀላቸው የሚታወስ ነው። ኢንዞ ማሬስካ እና ዛሬ ምን አይነት አቀባበል እንደሚደረግልኝ አላውቅም ሲሉ ነው ጣሊያናዊ አሰልጣኝ የተናገሩት። ነገር ግን እኔ በጣም እንደምወዳቸው እርግጠኛ ነኝ ክለቡን ደጋፊዎች ሲሉ አስተያየታቸውን ሰጥተዋል። በጣም በክለቡ ደስተኛ ነኝ፣ በቆይታዬ ክለቡ ላደረገልኝ ሁሉም ምስጋና የበዛ ነው ሲሉ ነው አስተያየታቸውን የሰጡት። ኤንዞ ማሬስካ ደጋፊዎች፣ ተጫዋቾች ባለፈው የውድድር ዓመት በጣም ድንቅ ጊዜ ነበር ያሳለፍኩት ሲሉ አስተያየታቸውን ሰጥተዋል። ነገር ግን የሚደረግልኝን አቀባበል መቆጣጠር አልችልም ሲሉ ነው አስተያየታቸውን የሰጡት የ44 ዓመቱ አሰልጣኝ። ዛሬ እንግዲህ ሁለቱ ክለቦች የሚያደርጉት ጨዋታ በጣም ተጠባቂ ነው የሚሆነው። የኤንዞ ማሬስካ ቡድን ከሜዳ ውጭ ባደረጋቸው አምስት የፕሪሚየር ሊግ ጨዋታዎች በአንዱ ብቻ ሲያሸንፍ በሶስቱ አቻ ተለያይቷል። በፕሪሚየር ሊጉ ከሰበሰበው 19 ነጥብም 10ሩን ማሳካት የቻለው ከሜዳው ውጪ ነውና ዛሬ ሁለቱ ቡድኖች የሚያደርጉት ጨዋታ በጣም ተጠባቂ ነው የሚሆነው። ሌስተር ሲቲ የክንፍ ተጫዋቹ አብዱል ፋታው በዛሬው ጨዋታ ላይ በጉዳት እንግዲህ እንደማይሰለፍ ተገልጿል። ጄሚ ቫርዲ ጀርባ ጉዳቱ አገግሞ ሊሰለፍ የሚችልበት እድል ሰፊ እንደሆነ እየተገለጸ ነው የሚገኘው። ወደ ልምምድም ተመልሷል ተብሏል። ስለዚህ ምናልባት ዛሬ ተቀይሮ ገብቶም ቢሆን ሊጫወት የሚችልበት እድል እንዳለ እየተገለጸ ነው የሚገኘው። ፓትሰን ዳካ ለ3 ወር ከሜዳ የሚያርቀው የቁርጭምጭሚት ጉዳት ማስተናገዱ የሚታወስ ነው። ስለዚህ የዛሬው ጨዋታ የሚያልፈው ነው የሚሆነው። አሰልጣኝ ስቲቭ ኩፐር በዛሬው ጨዋታ ላይ ጆርዳን አዩ ያጋጠመው ለሀገሩ ሲጫወት፣ ለጋና ሲጫወት ያጋጠመው ጉዳት በዛሬው ጨዋታ ላይ እንግዲህ የመሰለፉ ነገር አጠራጣሪ መሆኑንም ተናግሯል። ከቼልሲ በኩል አምበሉ ሪስ ጀምስ ጉዳት ማስተናገዱ የሚታወስ ነው። በተደጋጋሚ በሰማያዎቹ ቤት ጉዳት የሚያስተናግደው ሪስ ጀምስ አሁንም የጡንቻ መሳሳብ ጉዳት ማስተናገዱ የሚታወስ ነውና ኤንዞ ማሬስካ ይሄ ጉዳት በተለይ ከባድ እንደማይሆን ተስፋ አለኝ ሲሉ አስተያየታቸውን መስጠታቸው የሚታወስ ነው ከሰሞኑና ዛሬ እንግዲህ በሚኖረው ጨዋታ ሪስ ጀምስ ከጨዋታው ውጭ ይሆናል። ማሎ ጉስቶ፣ ኮል ፓልመር፣ ጃደን ሳንቾ ሁሉም በዛሬው ጨዋታ እንግዲህ ለጨዋታው ዝግጁ የሆኑ ተጫዋቾች እንደሆኑ ተገልጸዋል። ሌቪ ኮልዊል እንዲሁም ዌስሊ ፎፋና እና ሮሜዮ ላቪያም በዛሬው ጨዋታ ላይ በቋሚ አሰላለፉ ተካተው ጨዋታቸውን ያደርጋሉ ተብሎ ነው የሚጠበቀው። አርሰናል 12 ሰዓት ላይ በኤምሬትስ ኖቲንግሃም ፎረስትን የሚጋብዝ ነው የሚሆነው። የአርሰናሉ አሰልጣኝ ሚካኤል አርቴታ በዛሬው ጨዋታ ላይ ተከላካዩ ቤን ዋይት ጉዳት ማስተናገዱንና በጉልበቱ ላይ ቀዶ ጥገና ስለሚያደርግ ለወራት እንግዲህ ከሜዳ እንደሚርቅ ተናግሯል። ሊያንድሮ ትሮሳርድም ከቤልጅየም ጋር በብሔራዊ ቡድኑ ሲጫወት እንግዲህ ከእስራኤል ጋር በነበረው ጨዋታ እንግዲህ ጉዳት ማስተናገዱ ተገልጿልና በዛሬው ጨዋታ አካል ብቃቱ ታይቶ ሊሰለፍ እንደሚችል ተነግሯል። ዴክላን ራይስና ቡካዮ ሳካም አካል ብቃታቸው ታይቶ በዛሬው ጨዋታ ላይ ሊሰለፉ እንደሚችሉ አሰልጣኝ ሚካኤል አርቴታ አስተያየታቸውን ሰጥተዋል። ሪካርዶ ካላፊዮሪ ልምምድ ጀምሯል ተብሏል። ስለዚህ በዛሬው ጨዋታ ግን የመሰለፉ ነገር አጠራጣሪ እንደሆነ ተነግሯል። ኬረን ቴርኒም እንዲሁ ለወራት እንግዲህ ከሜዳ ካራቀው የጡንቻ መሳሳብ ጉዳት እንዳገገመ እየተገለጸ ነው የሚገኘው። የዛሬው ጨዋታ ግን በፍጥነት ስለደረሰ ገና በደንብ አላገገመምና ለዛሬው ጨዋታ እንደማይደርስ እየተገለጸ ነው የሚገኘው። የኖቲንግሃሙ አሰልጣኝ ኑኖ ስፒሪቶ ሳንቶ አንዳንድ ተጫዋቾችን ጉዳት እንግዲህ ለመቋቋም ጥረቶችን እያደረግን ነው ሲሉ አስተያየታቸውን ሰጥቷል። የትኞቹ ተጫዋቾች ተጎድተውባቸዋል የሚለውን አሰልጣኙ እንግዲህ ከጨዋታ በፊት በነበራቸው ጋዜጣዊ መግለጫ ላይ አልተናገሩም። ኢብራሂም ሳንጋሬና ዳኒሎ ግን የረጅም ጊዜ ጉዳት ያለባቸው የኖቲንግሃም ፎረስት ተጫዋቾች ናቸው። ኖቲንግሃም ፎረስት በዘንድሮ የውድድር ዓመት እንግዲህ ድንቅ አቋም እያሳየ እንደሆነ ይታወቃልና በዛሬው ጨዋታም ከአርሰናል ጋር በሚያደርገው ጨዋታ ጠንካራ ፉክክር እንደሚያደርግ ነው የሚጠበቀው። ሁለቱም ክለቦች በእኩል 19 ነጥብ በግብ ክፍያ ተበላልጠው አራተኛና አምስተኛ ደረጃ ላይ ነው የሚገኙት። አርሰናል በግብ ክፍያ በልጦ እንግዲህ አራተኛ ነውና ዛሬ ከኖቲንግሃም ፎረስት ጋር መድፈኞቹ የሚያደርጉት ጨዋታ በጣም ተጠባቂ ነው የሚሆነው። የውድድር ዓመቱ ክስተት ሆኗል። ኖቲንግሃም ፎረስት እንግዲህ ዛሬም ይህንን ድንቅ አቋሙን ይቀጥላል አይቀጥልም የሚለው እንግዲህ በሜዳ ላይ የሚታይ ነው የሚሆነው። ኖቲንግሃም ፎረስት ካለፉት 14 የፕሪሚየር ሊግ ጨዋታዎች፣ ከአርሰናል ጋር ካደረጋቸው 14 የፕሪሚየር ሊግ ጨዋታዎች ግን በሁለቱ ብቻ ነው ማሸነፍ የቻለውና ጥሩ የእርስ በርስ ሪከርድ ይዞ ነው ዛሬ አርሰናል ወደ ሜዳ የሚገባውና ትልቅም የአሸናፊነት ግምት ለአርሰናል ነው የተሰጠው። ሌላኛው ዛሬ ከሚከናወኑ ጨዋታዎች ውስጥ ጠንካራ ፉክክር ይታይበታል ተብሎ የሚጠበቀው አስቶን ቪላ በሜዳው ቪላ ፓርክ ክሪስታል ፓላስን የሚጋብዝበት ጨዋታ ነው። ይህም ጨዋታ በተመሳሳይ 12 ሰዓት ላይ የሚከናወን ነው የሚሆነው። የአስቶን ቪላዎቹ ኤዝሪ ኮንሳና አማዱ ኦናና በዛሬው ጨዋታ እንግዲህ በጉዳት እንደማይሰለፉ ነው ኡናይ ኤመሪ የተናገሩት። ቡባካር ካማራና ጃኮብ ራምሴ አሁንም በጡንቻ መሳሳብ ጉዳት ከሜዳ እንደራቁ እንደሆነ ተገልጿል። ማቲ ካሽና ሮስ ባርክሌይ ግን ለጨዋታው ዝግጁ እንደሆኑ ነው አሰልጣኙ የተናገሩት። ክሪስታል ፓላስም የአማካይ ስፍራ ተጫዋቹ ጄፈርሰን ሌርማና እንዲሁም ዊል ሁክስ በዛሬው ጨዋታ ከጉዳትና ከቅጣት መልስ እንደሚሰለፉለት ተነግሯል። ኤበረቺ ኤዜ ወደ ልምምድ ተመልሷል ተብሏል። በዛሬው ጨዋታ ግን እንግዲህ ይሄ ተጫዋች ለጉዳት እንዳይዳረግ በሚል ቡድኑ ያሳርፏል ተብሎ ነው እየተገለጸ የሚገኘው። ሼክ ዶኮሬ እንዲሁም በዛሬው ጨዋታ ላይ ሌላው ወደ ሜዳ እንግዲህ አካል ብቃቱ ታይቶ ሊሰለፍ የሚችለው ተጫዋች እንደሆነ እየተገለጸ ነው የሚገኘው። ከክሪስታል ፓላስ በኩል አስቶን ቪላ ባለፉት 12 ጨዋታዎች ክሪስታል ፓላስን በገጠመበት በአንዱ ብቻ ነው የተሸነፈው፣ በሰባቱ አሸንፎ በአራቱ አቻ ተለያይተዋል። ዛሬ እንግዲህ በርከት ያሉ የፕሪሚየር ሊጉ ጨዋታዎች ነው የሚደረጉት። ኤቨርተን ከብሬንትፎርድ እንዲሁም ፉላም ከወልቭስ፣ በርንማውስ ከብራይተን ሆቭ አልቢዮን ዛሬ የሚከናወኑ የ12ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ይሆናሉ።